አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ሁለት ነገር ላሳያችሁ ነው የመጣሁት። ሁለት ወይ ሶስት ነገሮችን ጠቅላላ አድርጌ አንድ ላይ ላሳያችሁ ነው የመጣሁት። መጀመሪያ እዚህ ፊት ለፊታችን ያለው ኢሞ ኦንላይን እንዳለና እንደሌለን መደበቅ ከፈለግን ማለት ነው ኢሞ ውስጥ እንገባለን። ከዛ በኋላ እቺን የመደመሯን ምልክት ማለት ነው እንጫናታለን ማለት ነው። ከዛ በኋላ ይሄንን ሶስት ነጠብጣብ more የሚለውን ሶስቱን ነጠብጣብ እንነካለን ማለት ነው። ከዛ setting የሚለውን ይሄንን እንነካለን። ከዛ በኋላ የቁልፍ ምልክት ያለበትን privacy የሚለውን እንነካለን። ከዛ last seen የሚለውን ይሄንን ጽሁፍ ማለት ነው last seen የሚለውን እሱን እንነካለን። እናንተ የምታገኙት አሁን ለምሳሌ ኦንላይን መሆናችሁን ለመደበቅ ስትፈልጉ ይሄንን ነው እኔ right ያደረኩበትን ቦታ ነው የምትነኩት። ግን እናንተ ኦንላይን መሆኑ ክፍት ከሆነ የምታገኙት እዚህ ጋር ነው፣ my contact የሚለው ጋር። ከዛ እናንተ እዚህ ጋር right ኡን እዚህ ጋር ታመጡታላችሁ ማለት ነው። Okay፣ በዚህ መልኩ ኦንላይን መሆን አለመሆናችሁን አንዳንድ ሰው ወይ ደግሞ ከመዳሞቻችሁ መደበቅ ለምትፈልጉ ማለት እንዲህ ተኛለሁ ብላችሁ ሄዳችሁ ደግሞ መጋለጥ ማን ነው አልተኛሽም እዚህ ጋር አይቼሻለሁ ምናምን አይነት ነገር ሊመጣ ስለሚችል ምናልባት በኢሞ contact የምታደርጉ ካላችሁ ማን ብዙ ምክንያት ሊኖር ይችላል። ኦንላይን መሆናችንን እንዲያውቁብን ማንፈልግባቸው ምክንያቶች በዚህ መልኩ እንትን ማለት እንችላለን። ሌላው የ YouTube subscribe እንዴት እንደሚደበቅ ላሳያችሁ ነው። አሁን ይሄ ደብቄዋለሁ፣ ያው ደብቄዋለሁ፣ ይኸው አይታይም። እንዴት እንደደበቅኩት ለማወቅ የት ነው የምንሄደው? Google Chrome እንገባለን። ከዛ መጀመሪያ ምንም ከማድረጋችን በፊት እችኛዋን ሶስት ነጠብጣብ ማለት ነው ነክተን ስልካችን የኮምፒውተር size እንዲይዝ ማድረግ ይኖርብናል። እኔ መጀመሪያ ስላደረኩት ነው። ስልካችን የኮምፒውተር size እንዲያደርገኝ ለማግኘት እችኛዋን desktop site የምትለዋን ጠቅ እናደርጋለን ማለት ነው። ከዛ በኋላ youtube.com የሚለውን እንጽፋለን ማለት ነው። youtube.com። ከዛ ልክ በዚህ መልኩ የኮምፒውተር ቅርጽ ይዞልን ይመጣል ማለት ነው። ከዛ ግን በመጀመሪያ ምንም ነገር ከማድረጋችን በፊት እዚህ ጋር እንደዚህ ሲመጣልን ምንድነው የምናደርገው? እችኛዋን የራሳችንን የ channel profile፣ አሁን ይሄ እኔ ነው፣ የራሳችንን የ channel profile እንነካለን። ግን እዚህ ጋር አሁን ከ YouTube Studio የሚለውን click ነው የምናደርገው። ግን እዚህ ጋር YouTube Studio ን click ስናደርግ እችኛዋ ማለት ነው፣ በጣም ትናንሽ ነው ጽሁፏ። እችኛዋን click ስናደርግ ቀጥታ ያስገባናል YouTube Studio። ይሄንን አንፈልግም። Okay፣ ይሄንን አንፈልግም። ምንድነው የምንፈልገው እኛ? መጀመሪያ እናጠፋዋለን። የነበረውን YouTube Studio uninstall አድርገን እናጠፋዋለን ማለት ነው። አጠፋሁት። ከዛ በኋላ ተመልሰን Google Chrome ውስጥ እንገባለን። እኔ ላሳያችሁ ስለፈለኩኝ ነው። ከዛ እንደዛው እናገኘዋለን። የመጀመሪያ ያሳየኋችሁን YouTube Studio እንነካዋለን ማለት ነው። የኔትወርክ ጉዳይ ትንሽ ዘገም ያለ ነው። ለማንኛውም ኢንሻአላህ ኔትወርክ አስቸጋሪ ነው በጣም። Okay፣ እንደዚህ ብሎ መጥቶልናል። ከዛ ምንድን ነው የምናደርገው? ሁሉንም እነኝን ትተን ታች እንወርዳለን። እቺ የ setting ምልክቷን እንነካታለን። ትንሿን፣ በጣም ትንንሽ ነው፣ ልብ ማለት ይኖርብናል። ከዛ setting ውስጥ አማራጮች ይመጣሉ እዚህ ጋር ማለት ነው። የመጀመሪያው ቻናል ይላል። ከዛ መጀመሪያው general channel፣ upload defaults፣ permissions፣ community and agreement፣ እነሱን ሁሉ ትተን ሁለተኛ ላይ ያለው ይሄንን ቻናል የሚለውን ሁለተኛ ላይ ያለችዋን እቺን ማለት ነው ቻናል የምትለዋን እንነካለን። አይዋ፣ ከዛ እንደዚህ ይመጣልናል ማለት ነው። ከዛ ሶስት አማራጮች ይመጣሉ። Basic info፣ advanced setting፣ feature። እነኚህ ሶስቱን ይመጡልናል። Feature eligibility ሆኖ ይመጣል። እኛ advanced setting እንነካለን። ከዛ እነዚህ ብዙ ጽሁፎች ይመጣሉ። እነሱን ወደ ላይ ወደ ላይ ወደ ላይ እናደርጋለን። ምን እስከምናገኝ ድረስ እችኛዋን ጽሁፍ subscriber count የምትለዋን እችኛዋን ጽሁፍ እስከምናገኝ ድረስ እቺን ወደ ታች እንወርድና አሁን እኔ ቅድም አይታችኋል ጠፍቶ ነበረ አይደለ? እኔ በኋላ ስለማጠፋው right አድርጌ አሳያችኋለሁ። አሁን እችኛዋን እንደዚህ right ካደረግኩ ግልጽ ነው። እናንተ መጀመሪያ ግልጽ ከሆነ እንዲሆኑ ነው የምታገኙት። ከዛ ምን ታደርጋላችሁ? እቺን right እንደዚህ ታጠፏታላችሁ ማለት ነው። ከዛ በኋላ save የምትለዋን እችኛዋን እዚች ጋር save የምትል ጽሁፍ አለች። በጣም ጥንንጥ ነው ጽሁፉ። እሷን እንነካለን ማለት ነው። Save። እኔ አሁን ስለቀየርኩት መጀስቲ አብርቼ እንትን ልበል። እዚህ ጋር save ስለው ያጠፋሁት የነበረው እንትን መልሶ ይመጣል። ለማምጣትም እንደዛ ነው። ሌላው በዚሁ አጋጣሚ ብዙ ልጆች ጠይቃችሁኛል፣ copyright መሆኑ እንዴት ነው የምናውቀው የሚል። እኔም ዛሬ የሆነ የወሰድኩት ጥሩ ትምህርት ነበር እና እዚሁ ላይ ከዚሁ ሳንወጣ እዚህ ጋር አሁን YouTube Studio ነው አይደለ? ቪዲዮ የሚለውን እንገባለን። የራሳችን የለቀቅናትን ቪዲዮዋን እንነካታለን ማለት ነው። ከዛ ቪዲዮአችን በዝርዝር ይመጣል። የለቀቅነው 1000 ቪዲዮ ይሁን 10 ይመጣል ማለት ነው። ተመልከቱ፣ እዚህ ጋር ተመልከቱ። Copyright ከሆነ እዚህ ጋር none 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 የሚለው እንዳለ copyright ሆኖ ነው የሚጻፍበት በቦታው ማለት ነው። አሁን እኔ copyright ስለሌለብኝ የነበረብኝን ስላጠፋኋቸው copyright የለበትም ማለት ነው። በነገራችን ላይ አሁን ሙስሊሞችም ቁርአን ወይ የኡስታዞችን ሙሐደራ፣ ክርስቲያኖችን መዝሙሮችን ምናምን ስትለቁ አይቻለሁ። የራሳችሁ ስራ ካልሆነ አትልፉ፣ አትልፉ። እኔ በጣም በሚገርማችሁ ሁኔታ ቁርአን ድምፁን ብቻ ተጠቅሜ ቪዲዮ ሰርቼ፣ የራሴን ቪዲዮ ሰርቼ copyright ብሎ ጽፎብኛል። ለዛ በጣም እንትን ያልኩት። ከዛ በኋላ እንደዚህ በዚቻውን none none ብሎ የጻፈው እዚህ ጋር ማለት ነው። ይሄ እንደዚህ በመደዳ የጻፈው ቦታ ላይ copyright የሚል ካለ ምን ታደርጋላችሁ? እዚች ጋር ትመጡና እነኚህ ሳጥን ሳጥኖች አሉ አይደለ? እንደዚህ ምልክት መሰለን አሁን ይሄ copyright ብሎኝ ቢሆን እንደዚህ right አደርግበታለሁ አይደል? ከዛ አማራጮች ይመጣሉ እዚህ ጋር ለማጥፋት ማለት ነው። እና እዚህ ጋር እንዴት ነው መሰለን ሁለት ቢኖርብኝ፣ ሁለት ቢሆን፣ ሁለትም ሆነ ሶስት፣ በቃ ምንም ትሁን ምን እዚች ጋር ሳጥን ሳጥኗን ትንንሽ የተቀመጠችውን ሳጥኗን ምልክት እናደርግባታለን። Right, right, right እናደርግባትና ከዛ በኋላ እንደዚህ አማራጮች ይመጣሉ። Select፣ edit፣ add to playlist፣ more action የምትለዋን እችኛዋን እችን ስትነኳት download እና delete forever እስከ መጨረሻው ማጥፋት ይላል። ምክንያቱም ስለማይጠቅመን የ copyright ስራ እናጠፋዋለን ማለት ነው። ቪዲዮ ስላረዘመ በጣም ይቅርታ። የግድ ማወቅ ያለብን ነገሮች ስለሆኑ ነው። በጣም ነው የማመሰግነው ለቆይታችሁ። ኢንሻአላህ subscribe ያላደረጋችሁ subscribe አድርጉኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያጠፋሁትም ስህተትም ካለብኝ በ comment አሳውቁኝ። ጥሩ ነገር ሰርታለች ብላችሁ ካሰባችሁም like አድርጉኝ። በጣም ነው የማመሰግናችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።